ቻይና እንግዲህ እንደምታውቁት ወደ 80,740 ምናምን 80,820 ምናምን ሰው case ነበራቸው። 3100 በላይ ሰው ሞተ። ከዛ ተቆጣጠሩት። በቃ በሽታው እንዳይዛመት አደረጉ። በጣም ቻይኖች በእውነት በጣም የሚደነቁ የሚደነቁ ፍጡሮች ናቸው። በዚህ መልኩ like እንደምታዩት ሆስፒታሎቻቸውን በአንድ ሳምንት ሰርተው isolate አድርገው ውሃን የምትባለዋን እንግዲህ ቦታ፣ በሽታ የተጀመረበት ቦታ፣ ያ province ሳይስፋፋ lockdown አድርገው ዘግተው እንግዲህ ህዝባቸውን ታድገውታል ሳይሰራጭ። ሌሎቻችን ግን ልንቆጣጠረው አልቻልንም በተለያዩ ምክንያቶች፣ አላዋቂ ሳሚ በሆኑ አንዳንድ ባለስልጣናት፣ ህብረተሰቡም ግንዛቤው እያለው በቸልተኝነት እና too much በሆነ ዲሞክራሲ አንድን ሰው እንዴት ታስቆመዋለህ በሚል በእነዚህ ነገሮች በሽታው ከአቅም በላይ ሊዛባና በተለያዩ ቦታዎች ሊዳረስ ችሏል። ቻይኖች ግን በጉልበት ነው፣ እምቢ ያለውን አልሰማም ያለውን በአፍጢሙ እያደረጉት ማለት ነው እና እጅግ በኃይል ይህንን አድርገዋል። ስለዚህ የኮሮና መድኃኒት፣ ትልቁ መድኃኒት ራሳችሁን ማግለል ነው፣ ከበሽተኛ መራቅ ነው። ቫይረሱ ደግሞ የተወሰኑ ሰዎች ውስጥ ይሆንና የተወሰኑ ሰዎች ውስጥ ይቆይና የሚሰራጭበት የሚሄድበት ሲያጣ እዛው ይከስምና ራሱን ያጠፋል ማለት ነው። ራሱን ሰቅሎ ይገላል ማለት ነው። ስለዚህ ኮሮና የመጀመሪያ ትልቁ መድኃኒቱ ቻይኖች በባህላዊ እንትን አዳኑት ምናምን እንትኖች አሉ፣ ወሬዎች አሉ። እንደዛ አይደለም። ቻይኖች የወሰዱት ነገር ምንድነው? Source ኡን ነው፣ በቃ ምንጩን ዘጉት። የወንዙን ምንጩን ዘጉት። Like ወይ ደግሞ ጥሩ አባባል ካልሆነ እሱ isolate አደረጉት። ያቺን ከተማ isolate አደረጉ። ከዛ በኋላ በቃ የትም መሄድ አልቻለም፣ መሰራጨት አልቻለም። ሁሉም በቤቱ ሆነ፣ ሁሉም በስፍራው ሆነና በእንደዚህ አይነት መልኩ በሚገርም ሁኔታ የተቆጣጠሩትና እኛ ደግሞ ኢትዮጵያውያን፣ ኤርትራውያን ያሉን ሁለት አማራጮች እንደዚህ ነው። በተቻለን መጠን ግርግር ውስጥ ባንገባ፣ ሰልፉን ምኑን ምኑን ትተን ራሳችንን ካገለልን በሽታው ራሱ ይጠፋል። ሀገራችን ላይ በተለይ ይጠፋል። የሆነ ቦታ ላይ ይሆናል። የታከሙት ሰዎች ሲድኑ በሽታው አብሮ ጠፋ ማለት ነው። ወደ ደንቢዶሎ ከመሄዳችን በፊት ደግሞ አንዳንድ comment ኦችን እያየው ነበረ እኔ ጋ እና እስቲ ዝም ብዬ ልግለጸው ብዬ ነው። ምክንያቱም ብዙዎቻችሁ ማየታችሁ አይቀርም እና ያናድዳል። አንዳንድ የሚሳደቡ፣ እኔ page ላይ የሚሳደብ ሰው የለም። የሆነ የታመመ ሰው ምናምን ሲመጣ ያው የለመደ ሰው ነው የሚሳደበው። ለዛ ነው በጣም የሚያናደኝ። ብዙ የሚሳደብ ሰው የለም እኔ page ላይ። እና አንዳንድ ግለሰቦች አሁንም ያልዳናችሁ አላችሁ፣ ከህመማችሁ፣ ከዚህ ከዘረኝነት ህመማችሁ ያልዳናችሁ አንዳንድ በሽተኞች አላችሁ። የእናንተ የሚያበርድላችሁ እንግዲህ ምን እንደሆነ አይታወቅም። በተለይ በዚህ ሰዓት ሁላችንም በአንድነት የምናዝንበት፣ የምንጸልይበት፣ የምንደጋገፍበት፣ የምንተሳሰብበት ሰዓት ነው። በዚህ ሰዓት የዘር የጎጥ ምናምን የሚነሳበት አይደለም፣ አያምርብንም። Because ኮሮና ቫይረስ ለምክንያት የመጣ ነው። ዓለማችንን እንደ አግዳሚ ወንበር ላይ እኩል ቁጭ ያደረገ በሽታ ነው። እኩል እንዲህ በመደዳ ቁጭ አደረገን፣ ፈስ በፈስ አደረገን። በቃ አንድ ነገር እንድናስታውስ አደረገን። ያ ምንድነው? ሞት ነው። ለካ ሁላችንም እንዲህ በቀላሉ ልንሞት እንችላለን። እንደምንሞት ነው ይሄ በሽታ ያስታወሰ። ማንም እንዳልሆንን፣ ምንም እንዳልሆንን፣ አሜሪካዊ ነህ፣ ቻይና፣ ኢትዮጵያዊ ነህ፣ ኬንያዊ ነህ፣ whoever you are፣ ፈስህን አስጨርሶ፣ ፈስህን አስጨርሶ የህግ የበላይነት፣ የተፈጥሮ ህግ የበላይነት የተረጋገጠበት ነው። ይሄ በዚህ ሰዓት ዘረኝነትን የምታራምዱ አንድ ሁለት አክቲቪስቶች አይቻለሁ። Still አሁን የዘር በቃ ዘረኝነት አሁንም ይሄ የትግራይ አማራ ምናምን አይነት mood ውስጥ ያላችሁ እናንተ የእናንተ ህመም ነው ሳስበው፣ እናንተን ሳስባችሁ እንደው ልግለጻችሁ፣ ብቸኝነቱም ይመስለኛል። የሆነ ሰው ጓደኛ የላችሁም መሰለኝ ወይ ቤተሰብ። እቺ እውቅናዋ፣ እቺ ፌስቡክ ላይ እቺ የምታንጣጣችሁ ነገር like እሷ ናት ያለቻችሁ ትልቋ pride፣ ትልቁ ስጦታችሁና ኩራታችሁ፣ መለያችሁ እሱ ነውና እዚች ፌስቡክ ላይ ጀግና በቃ አገር ነው የሚመስላችሁ። ስልኩ የያዛችሁት ስልክ ፊታችሁ ላይ እንደዚህ አገር ነው የሚመስላችሁ። ዛሬ 99% የሚሆነው የኦሮሞ ልጅ፣ የትግራዩ፣ የአማራው፣ የአፋሩ ትቷል። በቃ ይህን ዘረኝነት ትቶ እየጸለየ ያለው ለህዝባችን፣ ለእናቴ፣ ለአባቴ፣ ለህዝቤ፣ ለወገኔ እያለ ፈርቶ ነው ያለው። ስለዚህ ያው እንደዚህ የተወሰናችሁ አንዳንድ ክፉ ያልሆነ ነገር ስትናገሩኝ የነበራችሁ ዱቄቶች ልመልስላችሁ ብዬ ነው። እኔ የምጠላው ህዝብ የለኝም። እኔ my brothers and sisters፣ እኔ እስካሁን ካልተረዳችሁኝ የእናንተ ችግር ነው የሚሆነው። እናንተ ጥቂት የሆናችሁ ሰዎች የአእምሮአችሁ ችግር ነው። እኔ የትኛውም ብሔር አክቲቪስት አይደለሁም። በሁሉም ቦታ እንደዚህ ነገሮች ሲሆን ያንን ለመግለጽ እሞክራለሁኝ። ለምን ስለዚህ ክልል አልተናገርክም? ለምን ስለዚህ ክልል ተናገርክ? እኔ አላቆመውም። አመለካከት የፊት ለፊት ነው የምጓዘው እና እንደዚህ አጸያፊ ነገሮችን አይነት comment ኦችን አይቼ ተናድጄ የመለስኳቸው አሉ። ሌሎቻችሁ ግራ እንዳይገባችሁ ይሄ ምክንያቱም ፌስቡክ ማለት እዚህ ምድር ላይ ያሉ ቆሻሻ፣ የመጨረሻ ቆሻሻ ፍጡሮች የተሰበሰቡበት ማለት ነው። እናንተ እኔ እንደዚህ እንዳለ ነው ሀገራችንን የምንወድ ጤነኛ ሰዎች እንዳለን ሁሉ እዚህ ምድር ላይ ካሉ አሰቃቂ ቀፋፊ፣ በቃ እንዴት ልንገራችሁ፣ ምንም ከሰው ጋር ከሞት ውጪ ምንም የሰው ልጅ ሞት አትመኙለትም አይደል? ግን ለነዚህ ከሞት በቃ ሞት የሚያንሳቸው ቆሻሻ ፍጡሮች ፌስቡክ ላይ ተደምድመዋል። እንደ አግዳሚ ወንበር ደግሞ ሁላችንም እኩል አድርጎናል። የማንም በቃ ጎዳና ዝም ብሎ ተወልዶ እንደዚህ በሜዳ እየሄደ ያደገ የሰው ልጅ ክብር የሌለው፣ የብሔር፣ የእናት፣ የአባት፣ የሴት፣ የወንድ ክብር የሌለው የማንም ንፍጣም እዚህ ተጎልቶ ይሄ በልመና የሄደበት ሀገር፣ ስደት ማለት ልመና ነው። By the way ይለያያል። እኔ truck ነዳለው፣ አንዱ ሽንት ቤት ያጥባል፣ አንዱ ታክሲ ይነዳል። Whatever፣ ለማኞች ነን እኛ፣ ለማኞች ነን። ከሀገሩ የወጣ ሁሉ ለማኝ ነው። By the way ዶክተር ሆንክ ምን ሆንክ፣ ዶክተር ሆነ ሀገር መስራት ይችላል። እኔ truck ነዳለው፣ ሀገሬ መንዳት እችል ነበር። ስላልተመቸኝ ነው ፖለቲካ ምናምን ጅኒ ቁልቋል የለውም። ለማኞች ነን። እዚህ የመጣነው ለልመና ነው። በቃ ምንም ወደ ግራ ወደ ቀኝ የሚያስኬድ ነገር የለም። ስለዚህ ለልመና ከሀገር ወጥተናል። እየለመንን ሰው ሀገር እየኖርን ግን ህዝባችንን ስናንቋሸው፣ ስንሰድበው፣ ስናወጣው፣ ስናወርደው፣ አሳቢ ነኝ፣ ተቆርቋሪ ነኝ ከማንም በላይ፣ በቃ ያለ እናንተ ኦሮሞ የለም፣ ያለ እናንተ አማራ የለም፣ ያለ እናንተ ጀግና የለም። የመጨረሻ በጣም የምትገርሙ ቆሻሾች እንደሆናችሁ ልነግራችሁ እፈልጋለሁ። በተለይ በዚህ ሰዓት ዘረኝነትን የምትሰብኩና የምትሳደቡ ምሳሌ መጥቀስ እችላለሁ። በጣም ለኔ በውስጥ መስመር በሚታይ ቦታ የሆነ page ላይ comment ኦች አነብ ነበር። አንድ አራት የሚሆኑ የተወሳሰሉ ሰዎች ነበሩና አንዱ ምን ይለኛል፣ ስለ ኔትወርክ፣ by the way ዛሬ ስለ ኔትወርክ ነው የማወራው። ስለ ኔትወርክ ስታወራ ነበር፣ አንተ አስመሳይ፣ አንተ ምንድነው፣ አንተ አድርባይ ነህ አለኝ አንዱ። ከዛ ደወልኩለትና ምን ማለት ነው አድርባይ ማለት፣ what is the reason? አይ ጎንደር ስላለው ጦርነት አታወራም፣ ደምቢዶሎ ስላለው ማብራት ክፈቱ ታስብላለህ አለኝ። እና ወደ 20 ምናምን በዛ ዙሪያ አነጋገራችሁ። መልስ ልስጣችሁ። እናንተ ዱቄቶች ናችሁ፣ ቆሻሻዎች ናችሁ። እናንተ እዛ የምትዋጉት በጥጋብ ነው። ጥጋበኛ። እኔ እያወራ ያለሁት ለቫይረስ ነው። እና የሚያናድደኝና የሚገርመኝ እናንተ የአማራን ይህንን ህዝብ፣ ይህን ታላቅ ህዝብ፣ ይህን ምስኪን ህዝብ፣ ይህን ድሃ ህዝብ በእናንተ ሲገለጽ እናንተ ወከል ነው ብላችሁ ስትወጡ ነው። ከዚህ በላይ የሚያሳፍረኝ ነገር የለም። ፈሳሞች፣ ጉረኞች፣ ቆሻሾች። በዚህ ሰዓት አማራ የሚያስጨንቀው ኮሮና ብቻ ነው። የእናንተ ፈሳምነት፣ የእናንተ ጉረኛነት አማራን አያድነውም። የእናንተ ምላስ አማራን የሚባል ህዝብ ከሌላው ህዝብ ጋር አብሮ እንዳይኖር አድርጎታል። እንዲነከስ እንዲሰደብ ያደረጋችሁት እናንተ ናችሁ። እናንተ ለቃቃሚዎች፣ ከእናንተ በላይ ፈለገ አባይ የአማራ ህዝብ እኔ page ላይ አይሰደብም። ማን ነው የአማራን የሚሰድበው? ማን ነው ትግራይን ኦሮሞን የሚሰድበው? እኔ page ላይ እኮ ይፈራል። እንደናንተ አይነቱ ቆሻሻ እኮ ፈሱን ነው የሚፈሳው። እኔ page ላይ መጥቶ ቆማጣ ያለ እንደሆነ ገባለታለሁ፣ ስለ ቁምጥና አስረዳዋለሁ። ቁልቋል ያለ እንደሆነ ገባለታለሁ፣ ስለ ቁልቋል አስረዳዋለሁ። ጋላ ያለ እንደሆነ ስለ ጋላ አስረዳዋለሁ። የማንም ለቃቃሚ እዚህ በየአረብ ሀገሩ፣ በየኤሮፓው፣ በየአሜሪካው ተለቃቅመ በዚህ DV የሚባል መርዝ አለ። አርና ማር ሳትለይ ከረኝነት ሁሉ ተነስተ በባዶ እግር border አቋርጠ በጅቡቲ በኡጋንዳ፣ God knows what you see on the road፣ ከነ ልቃሚያችሁ ገብታችሁ ስለማታውቁት ህዝብ ታወራላችሁ፣ ታባሉታላችሁ፣ ታሳድቡታላችሁ፣ ታዋርዱታላችሁ። ከምንም ጊዜ በላይ ይሄ ህዝብ የተናቀው የተደፈረው በእናንተ ነው። እንድታውቁ የምፈልገው አትደውሉልኝ። ስለ የትኛውም ብሔር በብሔር ከተነሳ ኢትዮጵያውያን እኔ page ላይ እንደተከበሩ ማንም page ላይ አልተከበሩ። ኦሮሞው፣ አማራው፣ ትግራዩ ፈለገ አባይ page ላይ ተከብሮ እኔ ዝም አልልም። የየትኛውም ብሔር ሲሰደብ ዝም አልልም። ምክንያቱም እናንተ ቆሻሻ መሀይም ለማኞች፣ እናንተ ልመና ነው የምትኖሩት። እናንተ ፈሳሞች ናችሁ። እናንተ የሀገር ፍቅር አይደለም የቤተሰብ ፍቅር የሌለ፣ most of you are lonely. God damn it። በጣም እኮ የምጠላችሁ እናንተ ፈሳ። ፈለገ አባይ page ላይ የሚሰደብ ኤርትራዊ አይሰደብ? ማን ነው የሚሰደበው? እስቲ ማን ነው የሚናቀው? እኔ page ላይ ማ page ላይ ነው ሁሉም ብሔር አንድ ላይ ቁጭ ብሎ የሚያየው፣ እያናደድኩት የሚያየው እስቲ ንገሩኝ። ማ page ላይ ነው እንደኔ page? ጉራ አይደለም፣ ራሳችሁ መስክሩ። የማን ብሔር ነው እኔ page ላይ የተዋረደው? የኢትዮጵያዊ page ነው ይሄ። የእናንተ የብሔር ፖለቲካ፣ የእናንተ ፈሳሞች፣ ከእናንተ ያተረፍነው ይሄ ፋኖ ነን ብላችሁ በፋኖ ስም የተደራጃችሁ ሌባ ውርጋጦች፣ ሌቦች፣ ቄሮ ነን ብላችሁ በቄሮ ስም በጎን በኩል የተደራጃችሁ ወጠጤዎች፣ ከእናንተ ያተረፈው የኢትዮጵያ ሕዝብ፣ የኦሮሞው እና የአማራው ሕዝብ ከእናንተ ያተረፈው መዘረፍ፣ መገደል፣ መዋረድ፣ መደፈር፣ መታገት። ከዛ ውጪ ምን አባታችሁ አረገችሁለት ለዚህ ህዝብ? ሌቦች። የመሳሪያ የመንግስት ግምጃ ቤት ሰብራችሁ በዘረፋችሁት መሳሪያ እጠብቅሃለሁ ያላችሁትን ህዝብ አይደለም የምትገሉት እናንተ ሌቦች። እኛ ኢትዮጵያውያን እየገባን ነው። እናንተን ነው የምናጠፋው አንድ ላይ። እናንተን ስናጠፋ ደግሞ ሀገራችን ሰላም፣ ኮሮና ይጠፋል። ፈለገ አባይን መናገር አትችሉም እናንተ ኮተታም ሁላ፣ ኮተታም ሁላ ነው የምልህ። ዛሬ በጣም እየገረመኝ ነው። ሰሞኑን ጨንቆኝ ወንድሞቼ ህዝብ ያለቀ እያልኩ እማቀውን እያሳወቅኩ እየገባሁ ነው ያለሁት፣ እየለፋሁ ነው ያለሁት። ዝም ማለት እችላለሁ። እኔ ሞቴን የኔን ሞት ያድርገው ከህዝቤ ሞት ልንገራችሁ፣ በወሬ አይደለም። እኔ የፌስቡክ አርበኛ፣ አርና ማር የማትለዩ፣ አለባበሳችሁ ሸራ ጫማ በሱፍ የምታረጉ ፋራዎች አይደላችሁ እንዴ የምትሰድቡኝ እዚህ? ምን አባታችሁ ለምን አባታችሁ ነው? እኔ የየትኛው ብሔር አክቲቪስት ልሁን? የአማራው ልሁን? ከዛስ ከየትኛዎቻችሁ ጋር ልግባባ ነው? እርስ በርስ መቆም የማትችሉ ዱቄቶች፣ እርስ በርስ መነጋገር የማትችሉ ለቃቃሚ ብላ። ኢትዮጵያዊነት ነው የሚያሸንፈው። ፈሳ እናንተ ጉድ ታየ ዘንድሮ። ማባላት ማባላት፣ መብላት፣ መዝረፍ፣ መሳደብ፣ መርዛሞች ስታስጠሉ። እዚህ page ላይ ያልተከበረ ብሔር የለም። እዚህ page ላይ ማን ነው የተሰደበው? እስቲ comment ስጡኝ። ስለ ጎንደር አላወራም ምናምን ያለ ለቃቃሚ። ጎንደርን አራት ቦታ የከፈልከው አንተ ነህ ጎጠኛ። ካንተ በላይ አማራ የለም አይደል? ፈሳም። እኔ ህዝቤን ወዳለሁ፣ ህዝቤን አከብራለሁ። ህዝቤን የማከብረው በጉራ በወሬ አይደለም። እንደናንተ ሲሰደብ አስተካክላለሁ። እዚህ ጋር ገብቼ አትሳደቡ እያልኩ ጢሙን እያበረርኩ። ምን አይነት ፈሳሞች ናችሁ እናንተ? እዚህ page ላይ ከዛሬ ጀምሮ እንዳትገቡ። God damn it። በሽተኞች እናንተ ጉረኞች። I don't like you guys all። አልጠቀማችሁትም ለዚህ ህዝብ። ወሬ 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 ወሬ፣ ዛቻ ዛቻ ዛቻ፣ ጉራ ጉራ ጉራ። አማራን አትወክሉትም። በነገራችን ላይ ሌሎች ወንድሞች የሌላ ብሔር ተወላጆች እንድታውቁ የምፈልገው አንድና አንድ ነገር፣ ይሄ ምስኪን ህዝብ አማራ ከሁላችሁም ጋር ተቀላቅሎ ከሁላችሁም ጋር ተዋልዶ የሚኖር ህዝብ ስነ ልቦና በእነዚህ ለቃቃሚ የማንም እረኛ በእነሱ እያያችሁ ከዛ ህዝብ ጋር ያላችሁ ጥላቻ እንዳይጨምር። እነዚህ ሌቦች ናቸው። እነዚህ ሌቦች፣ እነዚህን እኔ አስተካክላቸው ነበር። ብቻዬን እበቃቸው ነበር። ብቻዬን መድኃኒታቸውን አቅ ነበር። እኔ ጠላት ታረጉኛላችሁ፣ ትገፉኛላችሁ፣ ንቄ ስተው ዝም ስል ትዳፈሩኛላችሁ፣ ትሰድቡኛላችሁ። አሁንም ንቄ ስል እንደገና ደግሞ እኔ ጋር ደግሞ ያሉትን ሰዎች ያላችሁ። ስለዚህ ጎጠኛና ፈሳም ዛሬ የማወራው ስለ ደንቢዶሎ ነው። ደንቢዶሎ ላይ ማብራት የለም። በወለጋ በኩል አንማሩ መንግስት እነ ብርሃኑ ጁላ ጀነራል ችግር አለ፣ እየተጋይታችኋል ከታጠቁ ኃይሎች ጋር። ግን ሁሌ የሚያሳዝነው ይሄ ነው። አሁን እነዚህ ጎጠኞች የምላቸው እነዚህ ራሳቸውን የአማራ ተቆርቋሪ ያደረጉ የሚሰድቡኝ፣ ምንም ሳላጠፋ ምንም ሳልበድል የሚያዋርዱኝ እነዚህን ፈሳሞችን ማስተያይበት ልንገራችሁ። በእነዚህ ፈሳሞች ምክንያት ህዝቡ ይጎዳል። አሁን ደንቢዶሎ ወለጋ አካባቢ ያለው ህዝብ በጃንማሩና በጀነራል ጁላ ብርሃኑ ጁላ ግጭት መካከል በቫይረስ ሊያልቁ ነው። ተመልከቱ። ኔትወርክ የላቸውም፣ ስልክ የለም፣ ምን የለም እዛ ቦታ። አሳሳቢ ነው። አንድ ታጣቂ እኮ ተናዶ አምስት ሰው ሊገል ይችላል።
ይሄ ቫይረስ ከገባ information ኑ ከሌላቸው፣ ታመው ደውለው መገኘት ካልቻሉ፣ መሳፈር ካልቻሉ ይሄ በሽታ አስቸጋሪ ነው። ምን ችግር አለ? በወለጋ አድርጎ ጎጃምም እኮ ይገባል፣ ጎንደር ይደርሳል። እባካችሁ ይሄ ነው በዚህ ሰዓት ይሄ የታጠቀ ኃይል ከመንግስት ጋር ተጣላ ብለህ ፈለገ አባይ ስለሱ አውራልኝ አትበለኝ። ከዛ በላይ አሳሳቢ እሱ በጥጋባችሁ የመጣ ነው። ኢትዮጵያ ውስጥ ያለ የመገዳደል የብሔር መከፋፈል መርዛም ከሆኑ ፖለቲከኞቻችን እንደታሰቡ ሆኖ የእናንተ ጥጋብ ያመጣው እንደዚህ ልባችሁ አብጦ ሚት አባታችሁ ትገባላችሁ። አሁን ይሄ ቫይረስ ይብላኝ የሚያሳዝነኝ ይሄ ምስኪን ህዝብ፣ ምስኪን ምንም ሳያቅ የማንም ውርጋጥ፣ አቤት ውርጋጥ በዛ እኮ እዛች ሀገር ላይ፣ ስታስጠሉ ስታስጠሉ። ስለዚህ በጣም ነው የሚገርመው። ዛሬ እኔ ታግሼ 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 ነው የወጣልኝ። እናንተ ከምታሸፈሽፉለት አንድነት እንሰብሰብ ጉራ ወሬ በላይ እኔ page ላይ አማራ አይደለም፣ ኦሮሞ አይደለም፣ ትግራይ አይደለም፣ ኤርትራውያን ተከብረዋል። ታምራት ነገራ የሚባል አንድ ነቀርሳ ወይ ለኛ ወይ ለነሱ የማይጠግብ topic ይዞ ወጥቶ ነበር። አጥረግርጌ ልክ አግብቼ እንኳን ለኔ ለወንድም ለእህቶቼ ይቅርና ለሌላው ተርፏል። የሚያሳዝነኝ በእናንተ ምክንያት ህዝቡን እንደዚህ ነው እንዴ ህዝቡ አማራ የሚባለው ህዝብ እንዲህ ነው እንዴ እንዲባል ታደርጋላችሁ። አይደለም። ውርጋጥ አለ። ስንት የታመመ ኦሮሞ አይተናል። ስንት በሽተኛ ኦሮሞ ተወላጅ አላያችሁም? እነ ጂጂን አላያችሁም? እነሱን ስታዩ አሁን ኦሮሞ ብላችሁ ካሰባችሁ ወደ ጥላቻ አትገቡም? እውነቴን እኮ ነው የምነግራችሁ። እነዚህ ግለሰቦች loser ኦች ናቸው፣ ለማኞች ናቸው፣ ለቃቃሚዎች ናቸው። በቃ አለቀ። ምንም የላቸውም። እዚህ comment የሚሰጡትም ይሄ ምናምን አሳምነው ጽጌ ነኝ፣ ይሄ ምናምን ዘላለም ምናምን፣ እንኳን የኔን ያክል የሌላውን እንደው ከአማራ ጋር ተጣላ የተባለው የትግራዩን ተወላጅ ያክል ለአማራ የሚያስቡ አይደሉም። ቆሮቆንዳዎች። አንድን ህዝብ ከወደድከው ካመንከው በአቋምና በሐሳብ መግባባት ትችል ነበር። ወያኔዎቹን አታያቸውም እንዴ? ተመልከቷቸው እስቲ። አንድ ላይ ቆመዋል። አንድ ላይ መቆማቸው ምን አመጣባቸው? አስከበራቸው። ዝም በል ከፖለቲካ ውጣ ምናምን። I talk whatever I want። መውጣት ነው ካልፈለጋ። Don't tell me what to do። የእናንተ ምክር ብሰማ ገደል ነበር የምገባው። የእናንተ ምክር ብሰማ ዘረኛ ሆኜ ነበር የምቀረው። ሰው እንዴት አይማርም? ከስህተቱ ሰው እንዴት አይማርም? አሁንም የማስረዳው አንድና አንድ ነገር፣ ይህንን ህዝብ ተፋቱት። እናንተ ነቀርሳ እንደ መዥገር ተንጠላጥላችሁበታል። ውረዱ ከላዩ ላይ፣ አልጠቀማችሁትም። ከማስገፋት፣ ከማስጠላት፣ ከማስገደል፣ ከማዘረፍ በስተቀር የእናንተ ምላስ 1 ሴንቲሜትር መሻገር የማይችል ነው። ሁለተኛ አስተያየት እንዳትሰጡኝ። የማንም አክቲቪስት አይደለሁም እኔ። የየትኛውም ብሔር አቀንቃኝ አይደለሁም እኔ። የየትኛውም እንከባበር፣ እንከባበር። ምርጥ ኢትዮጵያዊ ነኝ። ሐዋሳ ነው ተወልጄ ያደግኩት። የሐዋሳ ልጅ ነኝ። አለቀ። ስለ ኢትዮጵያዊነቴ በ56 በ50 ምናምን ስንት ብሔር መሀል ነው ያደግኩት። ወላይትኛ፣ ከምባትኛ፣ ሀዲኛና አማርኛ ስንት ቋንቋ እየሰማሁ ያደግኩ ልጅ ነኝ። ዛሬ እዚህ መተህ እዚህ ጋር አስምር፣ ይሄን ተናገር፣ ይሄን ውጣ ምናምን። ጨርሻለሁ። ከእናንተ ጋር ወሬም የለኝም ካሁን በኋላ ባለጌዎች። የምናገረው ስለ ኮሮና ነው። ስለዚህ ለኦሮሚያ ፕሬዚዳንት ለአቶ ሽመልስ መተላለፍ ያለበት አንድ ነገር ነው። የእናንተና የነ ጃልማሩ ጸብ፣ የእናንተ ኩርፊያ ከኦነግ ጋር ያለው ችግር የእናንተ ችግር ነው። እናንተ ስትፈልጉ ይዋጣላችሁ። ሱዳን ላይ ውጡ፣ border ላይ ወይ በዚህም በትግራይም በደቡብም በበለሳም ወይ በደደቢት ውጡና ይዋጣላችሁ። ህዝቡን ግን አታስጨርሱት። በዚህ ሰዓት በተለይ ኔትወርክ መንፈግ ወለጋ ኔትወርክ ተከፍቷል አላችሁ ትላል። ከዛ ተመልሶ ደግሞ ተዘግቷል። ደምቢዶሎ area ምዕራብ ምንም ስልክም ኢንተርኔትም የላቸው። ምንድን ነው ያሰባችሁት? ማንን ፈርታችሁ ነው? ጃልማሩን ፈርታችሁ ነው ወይስ ጃልማሩ እንደገና መከላከያ? የእናንተ ችግር አያልቅም። የእናንተ ጥያቄ አያልቅም። አቦ ይህን ህዝብ መሀል ላይ ጠብሳችሁ ጠብሳችሁ ልትፈጁብን ነው እንዴ? በረሃብ በምን በመሳቀቅ ሲያንሰው ደግሞ ይሄ ቫይረስ መጣውልህ እያለ ያሳቅቅብናል። አቦ አቦ ተውት ህዝቡን። ምን አይነት መከራ ነው? ምን አይነት መከራ ነው? ይሄን ኔትወርክ መከፈት አለበት። ይሄ information መዳረስ አለበት። ሙልጭ አድርጎ የሚጨርስ በሽታ ነው። ማንህም አታስቆመውም። ምን ችግር አለው? እስከ አፍንጫ ብታገጥ፣ ሙሉ ስልጣን ብትይዝ፣ ብታስተዳድር፣ 107 ሚሊዮን የኢትዮጵያ ህዝብ ወጥቶ በቲኬት ቢመርጥ ምን ዋጋ አለው? ህዝቡ በህይወት ካልኖረ።
ምን አይነት አመለካከት ነው ይሄ? የኦሮሚያ ክልል ላይ ያለ ችግር ቀጥተኛ ክልል ማለት አገር እኮ ነው። በህገ መንግስቱም ከሆነ ሲጠቀስ አማራ ብሔራዊ መንግስት፣ ክልላዊ መንግስት፣ ትግራይ ብሔራዊ ክልላዊ መንግስት ነው። መንግስት ነው ክልል ማለት። ስለዚህ በዚህ ነገር ላይ አቶ ሽመልስ ውሳኔ መውሰድ ትችላለህ። I think በህገ መንግስቱም በምንም መብቱ አለ፣ መከፈት አለበት። ኔትወርክ ምናምን እናንተ ውጡና ይዋጣል፣ ተዋጉ። እኔ አሁንስ እኔ በእውነት ምን አይነት ዘመን ላይ እንደደረስን በራሳችን እጅ የመጣ መቅሰፍት ነው ይሄ። ከቻይና ይነሳ እንጂ ትክክለኛውን ቦታ ነው ያገኘው። እና እናንተ ጃልማሩ ማን ነው ጃልማሩ? እና አዳም በኩል መልእክት ይደርሰዋል መሰለኝ። ይሄ ሁሉ ህዝብ ወለጋ አካባቢ አንድ ሰው ከገባ አለቀ በቃ። ማንም አታድነውም። አንተ በታጠቀው ክላሽ ቫይረስ አታጠፋ። እናንተ ይዛችሁ በገባችሁት መድፍ ኮሮናን አታሸንፉትም። ስለዚህ ያላችሁን ቂምና ይሄ መነካከስ መገዳደል ተውና ህዝባችንን እንድትታገቱት እኛ ኢትዮጵያውያን እንጠይቃችኋለን። ይሄ genocide ነው። ይሄ ሂትለር አንድ ቤት ውስጥ አፍኖ የሳሙና ማሽን ውስጥ ከቶ እንደገደላቸው 6 ሚሊዮን አይሁዳውያን የተለየ ታሪክ ሆኖ ተጽፎ የሚያልፍ ነው። እናንተ ችግር አያገባንም፣ እኛ አያገባንም። እውነቴን ነው የምላችሁ። ስለዚህ በአስቸኳይ ይህንን ኔትወርክ ፍቱላቸው። በአስቸኳይ ይህን ነገር አድርጉ። ታሪካዊ ስህተት እንዳትሰሩ። ሰው ከታመመ እንዴት ሆኖ ነው ራሱን isolate የሚያደርገው? አንድ ሰው ደምቢዶሎ ላይ ከተያዘ እስቲ ንገሩኝ። Isolation ከተባለ ያ ሰው ከተያዘ አንድ መንደር ላይ ማን ጋር ደውሎ ነው ያ ሰው የሚድነው? ማን ጋር ደውሎ ነው የሚድነው? ማናት እቺ ጂጂኪያ? የኦሮሞ ጉዳይ ነው። አንቺ ጉራጌ አይደለሽ እንደ አንቺ ጉማሬ? Get the fuck out of here! ውጪ ከዚህ ሌባ አጭበርባሪ። ኦሮሞን የት ታውቂዋለሽ? ኦሮሞ እኮ አቃፊ ህዝብ ነው። ኦሮሞ የዋህ ነው። እናንተ መርዞች ከየት አባታችሁ መጣችሁ? ቆሻሻ፣ get outta here! ለማኞች እድሜ ልካችሁን በርጩማ ላይ ቁጭ ብላችሁ በዩቲዩብ ስትለምኑ ነው የምትኖሩት። ፈለገ አባ እየነዳ ህይወቱን risk አድርጎ ዩቲዩብ እንኳን የለኝም። ለቃቃሚዎች፣ get outta here ቆሻሻ። አንቺን ብሎ ኦሮሞ እንዳንቺ አይነት ባለጌ ኦሮሞ የለም። በጉዲፈቻው በምኑ የሰውን ልጅ የራሱ ልጅ አድርጎ የሚያሳድግ ህዝብ ነው። አንቺ ባሌን ግደል፣ አማራን ጨፍጭፈው፣ ትግራዩን እንዲያርገው እንደዚህ የምትይ ቆሻሻ። እንደናንተ አይነት ኦሮሞ ታይቶ አይታወቅም። ለማኞች go ያ ሂጂና እዛ ዩቲዩብሽ ላይ ለምኝ ሄደሽ እኔ page ላይ ሁለተኛ እንዳትገቢ ቆሻሻ። አንቺ ኦሮሞ አይደለሽም። You're not ኦሮሞ። ኦሮሞ የዋህ ነው። አውሬ እናንተ እንደናንተ አይነት አውሬ ከየት አባታችሁ እንደመጣችሁ አይታወቅም። አውሬ አይመጥንሽም ይሄ page። እዛ የምትለምኝበት እዛ አግዳሚ ወንበር ላይ ቀለም እየተቀባሽ ፊትሽን እዛ ለምኝ። መልከ ጥፉ ክፉ። ስለዚህ ስለ ኦሮሞ ጉዳይ አይመለከትሽም። ቆሻሻ። አይ እንዴት ስላየሁሽ ራሱ ራሴን አመመኝ ራሴ። Get outta here ዘረኛ ቆሻሻ። የሚከታተሉሽ ያ አማራና የትግራይ ተወላጆች አይደሉ እንዴ? ካቻምና የትግራይ ተወላጅ ስትሰድቢ ቁጭ ብሎ አማራው እያጨበጨበልሽ ነበር። ዛሬ አማራውን ስትሰድቢ ትግራይ ያጨበጭብልሻል። አንቺ ተከታዮች የትግራይና የአማራ ተወላጆች ናቸው። አንድ 10 የሚሆን የኦሮሞ ተወላጅ አይከተለሽ። ፈሳ ጨርሻለሁ ስለ አንቺ ጉዳይ። ስለዚህ መንግስት በዚህ ዙሪያ ያስብበት። የእናንተ ዘላለም ዓለማችሁን የማትታረቁበት የራሳችሁ የሆነ ምክንያት አላችሁ። ገባችሁ? የማትታረቁት የማትግባቡት እዚህ በየክልሉ 70 60 ቦታ ተከፋፍላችሁ ለስልጣን ለወንበር የእናንተ ትግል አያልቅም። በዚህ ሰዓት ህዝብ መሞት የለበትም። ድብድብ ከሆነ የሚያምራችሁ ውጡና ተደባደቡ border ላይ። በእናንተ ምክንያት የሚያልቀው ህዝብ ግን መቆም አለበት። በእናንተ ምክንያት የሚሞተው ህዝብ ግን መቆም አለበት። ስለዚህ ኔትወርክ በመዝጋት አይደለም ጃልማሮን የምታስፈራሩት እናንተ። ከፈለጋችሁ ትሂዱ። 1000 2000 የማይሞላ ወታደር ያለበት 15 ሚሊዮን ህዝብ ልትጨርሱ ነው አይደለ? በበሽታ 2000 የማይሞላ ወታደር ነው ያለው ጃልማሮ አይደለም እንዴ? ምንድን ነው? ስንት ሚሊዮን ህዝብ ነው ያለው እዛ ክልል ላይ? ስንት ሚሊዮን እስቲ ንገሩኝ። እየነገርኳችሁ ያለሁት ነገር ይሄ ነው። የኢትዮጵያ መንግስት እባካችሁ አገሪቷ ብልጽግና ትፈልጋለች። የብልጽግናን ጉዞ ነው የምትጓዙት። ብልጽግና ደግሞ ከህዝብ ጤንነት ከህዝብ ደህንነት ጋር የተያያዘ ነውና ብልጽግና ለኔ ትርጉሙ የህዝብ ደህንነት፣ የህዝብ security ነው። ስለዚህ በተለይ እንደዚህ አይነት ወሳኝ ሰዓት ላይ ምንም አይነት ነገር አይዘጋም። የፈለገ ነገር ይምጣ፣ የፈለገ ነገር ይምጣ። በዚህ አይነት health ዓለም ገባችሁ? የዚህ ዓለም ማለት ነው። የዚህ ዓለም የወሰነበት ውሳኔ ነው። ጂጂኪያ አለሽ እንደዚህ አንቺ ቆሻሻቶችን፣ አንቺ በኦሮሞ ህዝብ ነገርሽ ፎገርሽ ይሄን ህዝብ እነሱ አኝከው ሲጠሉ get outta here ቆሻሻ ባለጌ ቀፋፊ ደግሞ ኦሮሞ ሳትሆን ኦሮሞ ነኝ akkam jirta nagaadha fayyaadha, that's all you know, right? Muxxii haadha keeti ከዚህ ውጪ ውጪ ከዚህ። I hate you guys, god damn it. አጭበርባሪ እንደናንተ አይነቱ እስስት ነው የኦሮሞን ህዝብ ቁልቁል እንዲሄድ ያደረገው። ቁልቁል እርስ በርሱ የሚባላው በእናንተ ምክንያት ነው። ሌባ መሽገሮች እላዩ ላይ ተጣብቃችሁ ነጻነት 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 ትሉታላችሁ። የት አባታችሁ ትወስዱታላችሁ? ይሄ ከ80ውም ብሔር ብሔረሰብ የተዋለደ ህዝብ ምን አባታችሁ የተሻለ ነገር ታመጡለታላችሁ? ምድረ ለማኝ ሌባ ሌቦች። በእናንተ የሚሸወድ አይመስለኝም። ካሁን በኋላ ይሄ ህዝብ የነቃ የባነነ ሁሉ ይመስለኛል። አማራ ሳትሆኑ አማራ ነን ብላችሁ አክቲቪስት ይሆናችሁ፣ ኦሮሞ ሳትሆኑ ኦሮሞ ነን ብላችሁ አክቲቪስት ይሆናችሁ መሽገሮች። እናንተን ቀንጥሰን ቀንጥሰን ነው የምናጠፋው። በቅርብ ጊዜ መጥፊያችሁ ተቃርቧል። አጭበርባሪ ሌባ ብዙ አለ። አማራ ሳይሆን ጀነራል አሳምነው ነኝ ምናምን ነኝ፣ ኦሮሞ ሳይሆን ኩሪፍቱ እንደዚህ ነኝ ምናምን ነኝ። ምድረ አውሬ ሌባ። ትክክለኛ ኦሮሞ ብትሆኚ ዛሬ ስለ ደንቢዶሎ ሳወራ ይሰማሽ ነበር። አስመሳይ አንቺ። የሆነ ግን ባንዲራ ስላውለበለብሽ ኦሮሞ ያደርግሻል? እንዳንቺ አይነት ስንት መሽገር ተንጠልጥሎ ይሄንን ህዝብ ከሞትና ከምን አላዳነውም። አሁን መሽገሮች፣ መሽገር አስመሳዮች። ስለዚህ እናንተ ኦሮሞ አይደላት ነው። Block አላረጋትም፣ ትቀመጥ ቆሻሻ። ከ2 ዓመት በፊት ፈሷን አስጨርሻት ነበር። ፍርድ ቤት ለፍርድ ቤት እዛ ጀርመን ሀገር አፈር ድሜ አስግጫታለሁ። ማ ፈለገ አባይ ጠንቅቃ ታቀኛለች። አሁንም ወጥቼ አንድ ሳምንት ነው ይበቃኝ። አዘጋዋለሁ page ሽን፣ ይሄ የምትለምኝበትን አዘጋዋለሁ። ቆሻሻ ለማኝ፣ እዛ እድሜሽን ትጨርሻለሽ እዛ ወንበር ላይ በኦሮሞ ስም እየነገድሽ። በተለይ ወደ topic ኤ ልግባ። ለማኝ ይቅርታ አድርጉልኝ። ዛሬ የመጨረሻ ደሜ ፈልቶ ነው የወጣው። እነዚህ ለቃቃሚዎች ልክ ማግባት አለብን። ትግራይ ሳይሆኑ በትግራይ ስም እየወጡ፣ አማራ ሳይሆኑ በአማራ ስም እየወጡ፣ ኦሮሞ ሳይሆን በኦሮሞ ስም እየወጡ 2 ዓመት ሙሉ ሲያባሉን፣ ሲያናክሱን፣ ሲነግዱብን፣ እቺ ፈሳም ደግሞ መሀይም ድልብ ጉማሬ መሰለች ለማኝ የለማኝ ዘር ቁጭ ብላ ስትለምን የምትውል፣ 4 ሰዓት ስራ ሰርታ ማታቅ ቆሻሻ፣ እንደዚች አይነት ግንብ ፊት ጉማሬ ፊት ይሄን ቀለም እየተቀቡ ቁጭ ብለው ዘር ሲሳደቡ ሲያባሉን፣ ዛሬ ኮሮና ቫይረስ መጥቶ ህዝባችንን ሊፈጀው ነው። እነዚህ ከልመና አይወጡም። መተዳደሪያቸው እሱ ነው። ፈለገ አባይ highway ላይ ሆኜ ነው የማወራው። Anytime ልደፋላችሁ እችላለሁ። ለሀገሬ እያወራሁ ዩቲዩብ እንኳን የለኝም። እንደነዚህ ለቃቃሚዎች፣ የለቃቃሚ ለቃቃሚዎች ስለ ሀገሬ ሳወራ ራሴን risk ውስጥ ከትቼ ነው። ሰዓት የለኝም። ተዘፍዝፌ አሉን። ወገባቸው የግመል ወገብ አክሏል። ቁጭ ከማለታቸው የተነሳ ስራቸው ቁጭ ብሎ ማውራት ነው። ቁጭ ብሎ ቆሻሻ ደግሞ ፈለገ አባይ page ላይ ትመጣላችሁ እንዴ እናንተ? የእናንተ መድኃኒታችሁ እኮ ነው የ page፣ መድኃኒታችሁ ነው የ page። ሌቦች እዛ ተሰዳደቡ፣ እዛ ሰብለ ምናምን እከሌ እየተባባላችሁ ቅራቅንቦላ። አትሳደብ አትበሉኝ፣ አትሳደብ አትበሉኝ። አህያን ማር አይጥማትም። በሚገባቸው ቋንቋ እነሱን አወራቸዋለሁ። በሚገባችሁ ቋንቋ እናንተን አወራቸዋለሁ። ማንንም respect ማድረግ አልፈልግም። እኔ የማንም ባዶ እግሩን border አቋርጦ የመጣው ሊሰድበና እንዴ? እኛ ለሀገራችን ጉዳይ ከዚህ concerned ሆነን ህይወታችንን ሰጥተን ስናወራ እስቲ ንገሩኝ፣ ለምንድን ነው የምፈቅደው ፈሱን እንዲፈሳ? የማንም ዱርዬ እኔ ጳጳስ ነኝ እንዴ? እኔም እኮ ሰው ነኝ፣ አባት ነኝ፣ ወንድ ነኝ እኮ። የማንም ለቃቃሚ ሲመጣ ልክ አገባዋለሁ። እዚህ ስለ ሀገር ጉዳይ እያወራሁ ነው። ወደ ደንቢዶሎና ወደ እንትን እመለሳለሁ። እነዚህን ፈሳሞች ሳይ ነግራቸዋለሁ። ስለዚህ የእናንተ የፖለቲካ ሽኩቻ ማለቂያ የለውም።
አቶ ሽመልስ፣ በኦሮሚያ ክልል ውስጥ የመናገር መብት፣ የመወሰን መብት አለና እነዚህን ህዝቦች የማዳን ግዴታችሁ ነው። የእናንተ እልህ አያልቅም። ገባችሁ? አያልቅም። ስለዚህ በአስቸኳይ የዛን ክልል እዛ ቦታ ደምቢዶሎ አካባቢ በቃ ይሄ ኔትወርክ መዝጋት የሚባል ነገር በዚህ ሰዓት sense ስለማይሰጥ በአስቸኳይ መክፈት አለባችሁ። አንድ ሰው ከገባ በአንድ ቀን ውስጥ እስከ 20 እስከ 120 ሰው አንድ ቀበሌ ውስጥ ይበከላል። ገባችሁ? እስከ 120 ሰው። ስለዚህ እናንተ የምትፈልጉት ጃልማሩን ከሆነ ጃልማሩን ማናገር ሌላ ጉዳይ ነው። በተረፈ ግን ይህንን ህዝብ እሳት ውስጥ ከታችሁ ይሄ ህዝብ ተበክሎ በዓለም ደረጃ ውርደት እዛች ሀገር ላይ ይመጣል። Information ሳይደርሰው ምን ሳይለው አይደረግም። ይሄ ውሳኔ ደግሞ የዶክተር አብይ ወይ የብርሃኑ ጁላ አይደለም። በህገ መንግስቱም እንደተቀመጠው፣ ከተሳሳትኩ ታርሙኛላችሁ። የኦሮሚያ ክልል ፕሬዝዳንት የሆነ ሰው ይሄንን ነገር ህዝቡን የመጠበቅ የማዳን ትልቁ ነገር በእጅ ነው ያለው። ስለዚህ ይሄን ጥያቄ የምጠይቀው አቶ ሽመልስን ነው። ይሄ ውሳኔ ያንተ ነው። በቀጥታ ለፌዴራል መንግስቱ ቀጠን ያለ ደብዳቤ በማስገባት ይሄ ህዝብ risk ላይ ነው ያለው። እኔ የምመራው ህዝብ risk ነው። የእናንተ ከጃልማሩ ጋር ያለውን ችግር ከጃልማሩ ጋር ፍቱ። ህዝቡ information እጥረት ገደል ይከተዋል፣ አፈር ውስጥ ይከተዋል። በአስቸኳይ ኔትወርክ የሚባል ነገር እዛ area እንዲከፈት በዓለም ደረጃ ይህንን በሽታ መቆጣጠር እስኪቻል አለቀ። ስለዚህ በዚህ ጉዳይ አስተካክሉ። በጣም የሚያስቅ ነገር ልንገራችሁ። የጂጂ ደጋፊ አንድ ኢትዮ ኢትዮ የአማራ ተወላጅ ትሰድበኛለች እዚህ ጋር። አያችሁ እንዴት እንደሚመሳሰሉ እነዚህ ለቃቃሚዎች። እቺ አሁን የአማራ ተወላጅ ኢትዮ ኢትዮ ጂጂን ለምን ሰደብክ እየተባልኩ ነው እዚህ ጋር። ስለ ጎንደሩ ግጭት ስላላወራው እኮ ነው። ፈሳሞች፣ እንደናንተ ቢሆን ኢትዮጵያ አንድ ቀን አትቆይም። ይሄ ምስኪን ህዝብ የሚበላው በእናንተ ነው። የማንም መሀይም ይሄ ዲቪ እንደ አግዳሚ ወንበር ጎን ለጎን አስቀመጠን። የማንም ለማኝ። እኔ እኮ አገሬ ስንት ነገር የሰራው ልጅ ነኝ። በአገሬ እያለሁ ብዙ ጥሩ ነገር የሰራው ልጅ ነኝ። ብዙ ጥሩ የሚያስመሰግነኝን ነገር የሰራው ልጅ ነኝ። የተወለድኩበት ቦታ ስለኔ ብዙ ነገር ይነገራቸዋል። እዚህ ግን የማንም ለሀጫም የማንም እረኛ ከየመንደሩ ተሰብስቦ ሄዶ ይሰድባቸዋል፣ ያንጓጥጣቸዋል። አያችሁ፣ የጂጂ ደጋፊ ማን ነው? የአማራ ተወላጅ ነኝ ባይ ደግሞ እዚህ አርበኛ ጂጂን ለምን ሰደብክ ተብዬ ነግራቸዋለሁ። 99% የሚሆነው የነዚህ ለቃቃሚዎች ደጋፊ የጂጂ በተለይ አማራና የትግራይ ተወላጆች ናቸው። ዘንድሮ አማራን እየሰደበች ነው፣ የትግራይ ተወላጆች ያጨበጭቡላታል። አምና ትግራይን ስጨፈጭፍ ነበር፣ አማሮቹ ያጨበጭቡላታል። ታዲያ እነዚህ ለቃቃሚ ነቀርሳዎች እንዴት ብለው ከዩቲዩብ ላይ ይነሳሉ? ምን ይበላሉ? በምን ይተዳደራሉ? ደጋፊ አላቸው፣ አጨብጫቢ አላቸው። እስቲ ንገሩኝ። አሪፍ ስራ ነው። እንደኛ 11 ሰዓት መስራት አይጠበቅም። ዘንድሮ አማራን ሰድባለሁ፣ ትግራይ ያጨበጭብልኛል። በራሳችሁ ልታፍሩ ነው የሚገባው። የአማራና የትግራይ ተወላጅ የሆናችሁ በራሳችሁ ማፈር የሚገባችሁ አሳፋሪ ቆሻሻዎች እንደሆናችሁ ልንገራችሁ። ከቆሻሻ ጋር የሚውል ቆሻሻ እንደሆነ እነግራችኋለሁ። ትላንት እናንተን አጥረግርጋ ቅማላም ቅጫማም እያለች ማለት ነው። አለ አይደል ቪዲዮ እያለች እያዋረደች እያንጓጠጠች ራብተኛ እንደዚህ እንደዚህ አማራው እያጨበጨበላት ነበር። ዛሬስ ዛሬ ደግሞ አማራው ነው የምትሰድበው። ቆማጣ ግደሏቸው፣ ገርብጧቸው፣ ቁልጭ ቁምጬ ምናምን። ከዛስ ትግራዮቹ የትግራይ ልጅ ተወላጆች ደግሞ ሁላችሁንም አይደለም የተወሰኑትን ነው የምለው። ይገባችኋል፣ ቋንቋዬ ይገባችኋል። የኔ ቋንቋ ፊዚክስ አይደለም። ዛሬ አማራውን ነው የምታዋርደው፣ ትግራይ ያጨበጭብላታል። ምን ሆናችሁ ነው እናንተ? ምንድን ነው ከምን የተፈጠራችሁ? ምንድን ነው የምትሰሩት? ቆሻሻ መሀይም ጋር ለማኝ ጋር። ስለዚህ ለማኞችን አታበረታቱ ነው የፈለገ አባይ ምክር። ለማኝን ማበረታታት ለማኝ እንዳይሰራ ለማድረግ እድሉን ይከፍትለታል። ለማኞችን አታበረታቱ ነው የዛሬ ምክሬ። ሁለት ምክር አለኝ። አንደኛው ለአቶ ሽመልስ ነው። የኦሮሚያ ክልል ፕሬዝዳንት አንተ ነህ። የህዝቡ ኃላፊነት በእጅ ነው ያለው። የጃንማሮና የመከላከያው የማጸብ እኛ አያገባን አያገባን አያገባንም። ችግራችሁን ፍቱ እዛው። የህዝቡ ላይ ደህንነት ግን አንደኛ ተጠያቂ የምትሆነው አንተ ነህና በአስቸኳይ ከፌዴራል መንግስት ጋር ተነጋግራችሁ በአስቸኳይ የዛ ክልል ያለ ይሄ የኔትወርክ የስልክ ጥሪ በተለይ በዚህ አስከፊ ሰዓት ላይ፣ በዚህ በአሳቃቅ ስራ ላይ፣ በዚህ በቆሻሻ ሰዓት ላይ ኔትወርክ እና ኢንተርኔት መዝጋት ማለት በእውነት ውርደት፣ የውርደት ውርደት፣ ውድቀት ነው። ይህን መናገር እፈልጋለሁ። ሌሎቻችሁም ከመንግስት ጋር ግጭት የምታደርጉ በዚህ ሰዓት እጃችሁን ብታነሱ፣ እውነት የምትዋጉት፣ የምትጋጩት፣ የምትቃወሙት ለህዝባችሁ ከሆነ እውነት በዚህ ሰዓት መሳሪያችሁን ቁልቁል ታደርጉትና ህዝባችሁን ትረዳላችሁ። ለጃልማሮም ለማንም የማስተላልፈው መልእክት ይሄ ነው። እውነት ለህዝብ ከሆነ የምትታገለው፣ እውነት ለኦሮሞ ህዝብ ነጻነት ነው የምታገለው ካልክ በዚህ ሰዓት አፈሙዝህን ወደ መሬት አድርገህ ከተነስ። ህዝቡ ከተነሳበት ቫይረስ፣ ከተነሳበት ነቀርሳ ለህዝቡ ትታደገዋለህ። ለህዝብ አልቆምንም ካልክ አንተም ጃልማሮም ተኩስ፣ የኢትዮጵያ መንግስትም ይህን ኔትወርክ ዝጉና ህዝቡን ጨርሱ፣ በበሽታ በክሉ። ያ ሁሉ ሚሊየን ህዝብ ያልቃል። ያኔ ማን አሸናፊ እንደሚሆን እናውቃለን። ገባችሁ? ስለዚህ እባካችሁ ተረጋጉ፣ ልባችሁ ይብረድ። ገባችሁ? ልባችሁ ይብረድ። ይሄ ህዝብ አታስፈጁብን እባካችሁ፣ ስለ እግዚአብሔር፣ በቃ ስለ እግዚአብሔር በዚህ ሰዓት በተለይ ተረጋጉ። የትም ጦርነቱም ግጭቱ፣ ድብድቡ ይጠብቃችኋል። ሁሉ ይጠብቃችኋል በጊዜው። ገባችሁ? በጊዜው ይጠብቃችኋል። አሁን ግን በአፈሙዝ የምናሸንፈው በሽታና ፈተና አይደለም የገጠመን። አላያችሁትም? የጣሊያኑን ጠቅላይ ሚኒስቴር ወጥቶ ሲያለቅስ አቃተን አለ። ከዚህ በኋላ ለእግዚአብሔር ሰጠነው አለ። እናንተ ተኮራርፋችሁ እዚህ ኦሮሚያ ላይ ጉሮ እንዲህ ጠግባችሁ ህዝብ እዛ ድሃ ህዝብ ያለ እንዲህ ትተያያላችሁ። የጎሪጥ ጎንደር ላይ እንደዚህ እዚህ የመንግስት ኃይል አለ፣ እዛ የታጠቀ ኃይል አለ። ተፋጣችኋል። አረ እግዚአብሔርን ፍሩ እናንተ ሰዎች፣ ህዝቦቻችን፣ እስቲ ንገሩኝ። አረ እግዚአብሔርን ፍሩ። ሞት ነው ይሄ ሁሉ፣ አንድ ጉሮሮ ነው ያለ ሰው እየሞተ እየተለከፈ እየተቸሰነ ነው ያለ። በዚህ ሰዓት እፈሩ፣ ውጡ ከዚህ ከዘረኝነት። ምክሬ ይሄ ነው። ሁላችሁም ይሄን ጥያቄ አቅርቡ። ለሽመልስ፣ ለፕሬዝዳንቱ፣ ለኦሮሚያ ክልል ማስተላልፈው መልእክቴ ይሄ ነው። ኔትወርኩን ክፈቱ፣ ኔትወርክ አትዝጉ። ይሄ ከሂትለር ጋር የሚያያዝ ነው። እኔ በጣም ነው የከፋኝ። It you never, no one, no one, no one will do this. It doesn't matter። በቃ በምንም አይነት ግጭት፣ በምንም አይነት እልህ ብትያያዙ፣ በተለይ በዚህ ሰዓት አፈሙዛችሁን ካላጎነበሳችሁ ሽመልስም የኦሮሞ ጠላት ነህ፣ ጃልማሩም የኦሮሞ ጠላት ነህ። በዚህ ሰዓት ሁለታችሁም የህዝብ ጠላት፣ የህዝብ ታሪካዊ ጠላት፣ ወራዳ እንደሆናችሁ ልነግራችሁ ፈልጋለሁ። እውነት ለህዝብ ነጻነት ከቆማችሁ ሁለታችሁም አፈሙዛችሁን ትታችሁ ህዝቡን ከበሽታ ትታደጉታላችሁ። የእናንተ ማንነት የሚታየው አሁን ነው። እውነት ለህዝብ ነው የቆማችሁት ይታያል። እውነት ለራሳችሁ ኪስና ለሆዳችሁና ለስልጣን ነው የቆማችሁት፣ እሱም ይታያል ካሁን በኋላ። እኛ ደግሞ ለምስክርነት እኛ ኢትዮጵያውያን ጉዳችሁን ለማየት ቁጭ ብለናል። በቃ ይሄን ነው ማስተላልፈው መልእክት፣ ሌላ ወሬ አላወራም። በተረፈ ለሌሎቻችሁ ኢትዮጵያውያን፣ ለአማራው፣ ለትግራዩ፣ ለኦሮሚያው፣ ለሁሉም የምመክረው እነዚህን ለማኞች የምታበረታቱት እናንተ ናችሁ። ህዝባችንን እንዲያጣቁሩት፣ እርስ በርስ እንዲነግዱበት፣ እንዲያታልሉ፣ ገባችሁ? እነዚህን የማንም መሀይም ፌስቡክ ላይ ተሰብስቦ መርዝ እየረጨ መሀይም እንኳን ለሀገሩ ለቤተሰቡ የማይጠቅም፣ ለራሱ የማይጠቅም፣ የማንም ቆሻሻ attention አይቶ የማያውቅ ዛሬ 5000 6000 ሰው ያየዋል። የሰፈር መንደር ላይ ያለ ውሻ፣ የሰፈር ውሻ ዞር ብሎ የማያየው የማንም ባል አገር እዚህ ወጥቶ ብሔር ሲያዋርድ፣ ህዝብ ሲያጣላ፣ ሜካፕ ሲቀባ ቁጭ ብላችሁ ታዩታላችሁ። Attention ትሰጡታላችሁ። የሰፈር ውሻ የማያያቸው ናቸው እነዚህ በየቡና ቤቱ በየምኑ ሲሰሩ የነበሩ፣ ግማሹ ሴት ደፍሮ የሄደው ይሄ ሞጣ የምትሉት ታሪካቸው ሲያስጠላ በጠቅላላ ከኋላ ጀርባቸውን ስታዩ ቆሻሻ፣ ሌባ፣ ይቅርታ አድርጉልኝ። ታሪካቸው እንዴት አጸያፊ መሰላችሁ።
ህዝባችንን እናድነው፣ አንድ ላይ እንሁን። አማራ፣ ኦሮሞ፣ ትግራይ፣ አፋር ምናምን 2 ዓመት ሙሉ ስትጃጃሉ ምንም ላትጠቅሙ። ይሄ ደሃ ህዝብ፣ አንድ ቀን አልፎለት የማያውቅ የኢትዮጵያ ህዝብ፣ ደሃ የአማራ ህዝብ፣ ደሃ የትግራይ ህዝብ፣ እስቲ ንገሩኝ። ደሃ የኢትዮጵያ ህዝብ የመጣ ሁሉ ቃል ይገባለታል። ወርቅ አወርድልሃለሁ፣ ነፃ አወጣሃለሁ። ከውርደት ውጪ፣ ከስድብ ውጪ ምን አይቶ ያውቃል የኢትዮጵያ ህዝብ? እስቲ ንገሩ። ምን አይቶ ያውቃል? የፈለገ ወንድሙን ማገደ፣ አጎቱን ማገደ፣ አባቱን ማገደ፣ ከስድብና ከውርደት ውጪ ያተረፋችሁት ነገር አለ? የኢትዮጵያ ህዝብ ከየትኛው መሪ ምን ተጠቅማችኋል? እስቲ ንገሩኝ። ከየትኛው ኑልኝ፣ ከልብነ ድንግል ጀምራችሁ ኑልን፣ ከላይ ከንጉሶች ምናምን whatever ጂኒ ቁልቋል፣ God damn it፣ ምንድን ነው ያተረፋችሁት ከስድብ ውጪ፣ ከመከራ፣ ከሞት፣ ከመዋረድ ውጪ? ስለዚህ ለምንድን ነው አሁን ያልነቃችሁት? ግን ለምንድን ነው አሁን እንዲህ የምንጠላለው በፖለቲካ ቁማር? ወንድሜን አጎቴን ከሌን አጥቼበት አሳርጄ ደሜን አፍስሼ ካልተከበርኩ ምንድን ነው expect የምታደርጉት? መጫወቻ የምንሆነው እዚህ ፌስቡክ ላይ እንዳያቸዋቸው ለቃቃሚ፣ ከጀርባቸው የነበረ የህይወት ታሪካቸው እጅግ አሳፋሪ፣ ሰብአዊነት የሌላቸው አጭበርባሪ ስም ያወጡላቸዋል። ስም ሲያወጡላችሁ እነዚህን ቁጭ ብላችሁ ስታዩ ትውላላችሁ፣ ስታጨበጭቡ ትውላላችሁ። Example የምሰጣችሁ እዚህ page ላይ ገብታ እቺ ጉማሬ ለማኝ 7 ዓመት ሙሉ ሰው ወንበር ላይ ቁጭ ብሎ ይለምናል። 7 ዓመቷ ነው ወንበር ላይ ቁጭ ብላ ስትለምን፣ አንድ ቀን ስራ ሰርተው የማያውቁ። አማራንም ኦሮሞንም ማንንም አትወክሉም እናንተ። እናንተን ያጠገባችሁ ህዝቡ ነው፣ ዳያስፖራው ነው። ከዚህ በኋላ ግን የምናገረው ነገር አያምርብንም። ትግራይ ሆነን አማራን ከሰደብን አያምርብንም። አማራ ሆነን ትግራይ፣ ኦሮሞ ሆነን አማራ፣ አማራ ሆነን ኦሮሞን ብንሰድብ አያምርብንም። አቅም የለንም። ተሸንፈናል፣ ተበልጠናል። ህዝባችን አንድ ላይ ጎን ለጎን ሊሞት ነው። ህዝባችን በቫይረስ ሊሞት ነው። አያችሁ፣ እንቀበራለን። የት? ቤታችን ላይ። ማንን ነው ነፃ የምታወጡት? ለማን ነው የምትሰዳደቡት? እስቲ ንገሩኝ። ለማን ነው? ማንን እያያችሁ ነው? ማን ላይስ የምትናደዱት? እነዚህን ሌቦች እያያችሁ፣ እቺን አይነት ለቃቃሚ እያያችሁ YouTube Monday to Friday YouTube ስድብ። የዛሬ አንድ አመት ተኩል እስቲ ልንገራችሁ፣ የትግራይና የአማራ ተወላጅ ዳያስፖራ 99% የእሷ ደጋፊ ናቸው። እስቲ ላስታውሳችሁ፣ ልክ የዛሬ አንድ አመት ተኩል አካባቢ የትግራይን ህዝብ አዋርዳ ስትሳደብ ነበር። እናንተ ቀጫማሞች፣ ቅማላሞች፣ ረሀብተኞች፣ ወዝ የላችሁም፣ እንዲህ ናችሁ እያለች። እቺ ወዝ አንቺ ያለሽ ወዝ ጉማሬን ቀለማ ቀለም እየተቀባሽ እየወጣሽ መልከ ጥፉ። ያኔ አማራው ሲያጨበጭብላት ነበር። Because they are happy ትግራይን እየሰደበች ነዋ። God damn it፣ በጣም እኮ በራሳችሁ ልታፍሩ ይገባል። ወንድማማች እኮ ነን እኛ፣ የተዋለድን እኮ ነን እንዴ፣ አንድ እኮ ነን። ፖለቲካው እኮ ነው ችግር ያመጣብን። ፖለቲከኞቻችን እኮ ነው የሚጫወቱብን። ምን አደረግን? ተዋልደናል፣ ተጋብተናል፣ ተፋቅረናል። ምንም እኮ ያን ያህል የከፋ ችግር የለብንም። በአመራር በአገዛዝ የነበሩ ችግሮች ሁሉንም ነው የበደሉት፣ ሁሉንም ነው የበደሉት። ለዚህ ብሔር ብቻ ጠቀመ የተባለ አንድ መሪ ንገሩኝ። ወያኔ ነው? እውነት ወያኔ መለስ ዜናዊ በነበረ ጊዜ የትግራይ ህዝብ ተጠቃሚ ሆኗል ወይስ የተወሰኑ የትግራይ ተወላጆች ባለስልጣን ሆነዋል፣ ሀብታም ሆነዋል? Is that your justification? ስንቴ ነው የነገርኳችሁ? 40 ኪሎ ሜትር ከመቀሌ ውጡ፣ ማይመክደን ምናምን ትናንሽ ከተሞች እስከ ሽራሮ ባድመ ድረስ በጣም ደሃ ህዝብ ነው ያለው። በጣም የሚገርም ምንም ነገር የላቸው። በአጼ ሚኒሊክስ ጊዜ አማራ ሀብታም ሆኗል? አጼ ሚኒሊክ አማራ ናቸው። አዎ አማራ ናቸው። እስቲ የአማራ ህዝብ ተለውጧል? የአማራ ህዝብ መጥቶ መሀል ከተማ ሰፋሪ ወይ ደግሞ ምን ተጠቃሚ ሆኗል? Why don't you wake up? ኋላ ቀር የሆነ አመለካከት። የትኛውም ብሔር መሪ በነበረ ሰዓት በአቅራቢያው ያሉ በአገዛዙ ዙሪያ ጀነራሉ ሊሆን ይችላል፣ ደጃዝማቹ፣ ግራዝማቹ፣ ጂኒ አዝማች፣ ቁልቋል እነሱ ተጠቀሙ እንጂ በህዝብ ደረጃ ከአማራ ወጣው ብሎ አጼ ሚኒሊክ ለአማራ ህዝብ ያደረገለት ነገር የለም፣ የለም። ምንም የተለየ ነገር የለም። ያኔም በድህነት ነው፣ አሁንም በድህነት ነው። ስለዚህ መለስ ዜናዊ ጋር እንምጣ። እስኪ ንገሩኝ፣ ምንድነው የትግራይ ህዝብ የተጠቀመው ነገር? እስኪ ንገሩኝ። ችግሩ አማራ፣ ኦሮሞ፣ ትግራይ ስለሆነ ነው ስለ ትግራይ ስለ አማራ ማወራው። እስቲ ምንድነው የተጠቀሙት እነዚህ ሰዎች? እስቲ ንገሩኝ፣ ምን አገኙ? እንዳለ ህወሓት ባለስልጣን የተባለ አዲስ አበባ ነበር የሚኖረው። በሳምንት ሶስቴ እኮ መቀሌ አይሄዱም ነበር። አዲግራት አይሄዱም እኮ፣ አዲስ አበባ፣ ዱባይ። So ምንድን ነው የሚያባላችሁ? ለምንድን ነው ዘላለማችሁ መጫወቻ የምትሆኑት? እስቲ ንገሩኝ። ለምንድን ነው የማትግባቡት፣ የማትስማሙት? የምትጣሉበትስ አጀንዳ ምንድን ነው? ወልቃይት ራያ ነው። ወልቃይት ራያ ህዝብ አለው፣ ማንነት አለው። ለምንድን ነው የትግራይ ክልልና የአማራ ክልል ወሳኝ የሚሆነው ለነሱ? ህዝቡ ራሱ ስለ ራሱ ያውራ። ምን አገባችሁ እናንተ? መጣያ ሰበብ ነው። ምን አይነት ዘመን ላይ ደረስን? እንዲቹ እንደተባላን ግን እንዲቹ እንደተናከስን ህዝባችንን ማሻገር ስንችል፣ ማስታረቅ ስንችል፣ ማዳን ስንችል ምንም ያላለፈለት ህዝብ ይኸው ከመሳሪያ አፈሙዝ ከባሩድ ወደ ቫይረስ አሸጋግረነዋልና congratulation፣ እንኳን ደስ ያላችሁ። የእናንተ ጀግንነት፣ የእናንተ እምቢተኝነት የኢትዮጵያን ህዝብ ከመሳሪያ አፈሙዝ ወደ ቫይረስ አምጥቶታል። ስለዚህ እባካችሁ ተረጋጉ። ምንም የምታመጡት ነገር የለም በእንደዚህ አይነት ጉዞ። ስለዚህ ጥያቄያችሁን አቅርቡ። የዛሬ አጀንዳዬ የነገም የከነገ ወዲያም ስለ ኮሮና ነው። ራሳችንን isolate ካደረግን የኮሮና ቫይረስ ይሸነፋል። ኮሮና መድኃኒቱ isolate ማድረግ ነው። ቫይረሱ የተወሰኑ ሰዎችን ይይዛል። በዛ circle ውስጥ ከሆነ ሲድኑ እነዛ ሰዎች immunity ያቸው ይጨምራል። አንዴ በኮሮና የተያዘ ሰው ደግሞ በኮሮና የማይያዝበት አጋጣሚ ስለሚበልጥ፣ ገባችሁ? ስለሚበልጥ ቫይረሱ ይገታል። ስለዚህ ራሳችሁን በማራቅ ቻይኖቹ ያደረጉት ምንድን ነው? Lockdown፣ completely lockdown አደረጉ። ከዛስ ቫይረሱን ተቋቁመው ዛሬ ሆስፒታሎቻቸው በአንድ ሳምንት ውስጥ 1000 ሆስፒታል፣ 1000 አልጋ ያለው ሆስፒታል ገንብተው ያንን ሆስፒታል ዘግተው ዛሬ ከሌላ ሀገር ኑና ታከሙ። አሸነፉት ኮሮና። ኮሮናን ያሸነፉት በቴክኖሎጂ አይደለም ቻይኖቹ፣ በመተሳሰብ ነው፣ በመዋደድ ነው። እርግጥ ነው ግማሹን አናቱን እያሉ ሲሰባብሩት አይተናል። አልሰማ ያለውን እኛም ጋር የሚሰራው እሱ ነው። ፖለቲካ ዲሞክራሲ ምናምን የሚባል ነገር የኢትዮጵያ ሕዝብ ብዙም እኛ እሱ ነው አንዱም ያጠገበን እሱ ነው። ቻይናውያን ኮሮናን ያሸነፉት በመዋደዳቸው ነው፣ በመከባበራቸው ነው፣ አብረው በመስራታቸው ነው። ዛሬ በጃልማሩና በብርሃኑ ጁላ ግጭት 15 ሚሊዮን 10 ሚሊዮን ህዝብ ሊሞት ተቃርቦ ሊበከል ተቃርቦ እልህ ተያይዛችኋል። መሳሪያችሁን ቁልቁል አድርጉ። እውነት ለዛ ህዝብ ከሆነ የምትታገሉት መሳሪያችሁን ወደ ታች አድርጉ። ይህን ኮሮና ቫይረስ አጥፉ። ከዛ ለውጊያው እንደርስበታለን። ዘላለም ዓለማችንን ውጊያ ነው ያየነው። በ14 በ15 ዓመታችን ውጊያ ነው ያየነው። ምን አየን? ምን የተለየ ነገር እናውቃለንና ነው። ስለዚህ በዚህ ኔትወርክ ጉዳይ ሁላችሁም ጩሁ። የሁላችሁም ብሔር ተወላጆች ኔትወርኩ መከፈት አለበት። እነዚህን ወንድሞቻችሁን እህቶቻችሁን አድኑ። ይበቃናል። ተባላን። አንድ ሆነን ተከባብረን እኩል የሆንባት፣ እኩል የምናስብባት፣ እኩል የምንተኛ የምንነቃባት ትልቅ ሀገር ኢትዮጵያን መመስረት ይቻላል። እንደዛ ለመሆን ከተፈለገ ይሄ ጎጠኛ የሆኑ ጠማማ አመለካከት ካላቸው ሰዎች ራሳችንን associate ማድረግ የለብን። ቀላል ነው። ቻይና ኮሮናን ያሸነፈችው በቴክኖሎጂ በመሳሪያው አይደለም፣ በጉልበቷ በዓለም ከዓለም አንደኛ ናት። ችግር የለም ባላት መሳሪያ አልነበረም። ተባበሩ፣ isolate አደረጉ፣ ዘጉ ከተማውን። ቫይረሱ በተወሰኑ ሰዎች ዙሪያ circle ማድረግ ጀመረ፣ ከሰመ፣ አሸነፉ። አንድነት ነው የሚያሸንፈው፣ ጎጠኝነት አያሸንፍም። ዘረኝነት አያሸንፈውም ኮሮና፣ ጉራ አያሸንፈውም ኮሮና። ስለዚህ እግዚአብሔር አምላክ ሁላችንንም ይጠብቀን። I hope ይሄ message አቶ ሽመልስ ጋር የኦሮሚያ ክልላዊ መንግስት ፕሬዝዳንት ጋር እንደሚደርስ አልጠራጠርም። እርሶም ተጠያቂ እንዳይሆኑ ወደፊት እርሶም ከፍተኛ ውርደት እና የታሪክ አሻራ፣ ክፉ አሻራ ጥለው እንዳያርፉ ትክክለኛውን measure በመውሰድ፣ ሽማግሌ በመላክ፣ በነዛም በኩል ያሉትን ወታደሮች እንዲተዉ በማድረግ፣ ኔትወርኩን በመልቀቅ ስራችን መሆን ያለበት ይህንን ክፉ ቫይረስ አንድ ላይ መዋጋት እንጂ ዛሬ ወንድማማቾች ጎጣ ለይተው የሚዋጉበት ሰዓት አይደለም። በዚህ ዙሪያ ሁላችንም እንስራ። ሁላችንም። የዛሬ መልእክቴ ይሄ ነው። እግዚአብሔር አምላክ ይጠብቀን። ይሄ በኮሮና ምክንያት የተመለሰ ልባችን በኮሮና ምክንያት ደንገጥ ስንል አሁን ይሄው ዘረኝነት መሰዳደብ የለም ከነዚህ ቆሻሾች በስተቀር፣ ከዛች ቆሻሻ በስተቀር። ይሄ ልባችን እንዳይገማ ድጋሚ እግዚአብሔር ይጠብቀን። እየተዋደድን እየተፋቀርን በሽታችንን እናሸንፈው። Wake up call ነው፣ እንድንነቃ ነው። አያችሁ፣ ሰው ወጥቶ ይቀራል። በአንዴ ይሞታል። በአንድ ሳምንት ውስጥ just እንደዚህ ቫይረስ እየገደለ ይገልሃል እየተባለ ሰው ይሞታል። እና ብዙ ህይወት ብዙ ጊዜ የለንም። እባካችሁ ሐሰተኛ ነቢያት ደግሞ የሚባሉ እነዚህ ሐሰተኛ ነገር መቅረት አለበት። መንግስት በተደጋጋሚ ይህን ነገር አስተላልፈናል። እባካችሁ እነዚህን አጭበርባሪዎች ያዙልን። ይህ ቫይረስ ራሳችንን isolate በማድረግ የሚድን ነው። በዚህ ሰዓት ፓስተር ሆነ፣ ጳጳስ ሆነ፣ ኡስታዝ ሆነ ይህንን ያክል ተሰጥኦ የተሰጠው ከአምላክ የለም፣ ማዳን የሚችል የለም። ከነሱ ይልቅ የኛ ጸሎት ይሰማል። ምክንያቱም ራሳቸውን በፖለቲካው፣ በሙስናው፣ በምኑ፣ በመናናቁ፣ በዘረኝነቱ እነዚህ ሰዎች ለክፈውታልና እግዚአብሔር አያዳምጣቸው። አትጃጃሉ። በየቤታችሁ ሆናችሁ ጸልዩ። ቤተክርስቲያን አትሂዱ። ራሳችሁን አርቁ። እግዚአብሔር ያመጣውን እግዚአብሔር ይመልሰው። እንዋደድ፣ እንከባበር። 2 ዓመት ሙሉ ያልለወጠን ፖለቲካ፣ 2 ዓመት ሙሉ ምንም ያልለወጠን ፖለቲካ ይኸው ዛሬ ካፈሙዝ ወደ ቫይረስ አምጥቶናልና እግዚአብሔር አምላክ ኢትዮጵያውያንንና ኤርትራውያንን ይጠብቅ። ውድ ወንድሞቻችን ስደት ላይ ያላችሁ ወደ ሀገራችሁ አትሂዱ። ያው አንድ ኤርትራዊ ከኖርዌይ ሄደ፣ እዛ ቫይረስ ይዞ ኤርትራ ሄደ። ስለዚህ እግዚአብሔር ያውቃል አሁን ኤርትራ ስንት ሰው እንደተበከለ። በሽታ ይዛችሁ ወደ ሌላ ሀገር አትሂዱ፣ አትሂዱ። ያላችሁበት ቅሩ። የበለጠ ቴክኖሎጂ ያለው የምትኖሩበት ሀገር ነው። ዱባይ ከሆንክ ዱባይ፣ ኖርዌይ ከሆንክ ኖርዌይ። አትሂዱ ሀገራችሁ። አትግደሉት ይሄን ህዝብ። ተቀመጡ ያላችሁበት መላ እስከሚገኝ ድረስ። ምክሬ ይሄ ነው። እናንተ ጎጠኛ፣ ዘረኛ፣ ቆሻሻ ስም አጥፊዎች ደግሞ መድኃኒታችሁ ነው። ሌሎቻችሁ በምናገረው ነገር እንዳትደበሩብኝ። የሚገባቸው ቋንቋ ይሄ ነው። በሚገባቸው ቋንቋ ከነሱ ጋር deal አደርጋለሁ። እንዳትታዘቡኝ፣ እንዳትደበሩብኝ። ገባችሁ? ሌባን ሌባ ስትለው ነው የሚገባው። ቆሻሻን ቆሻሻ ስትለው፣ ይሄ የአበሻ ባህሪ ነው። ስትንከባከቡት አናታችሁ ላይ ነው የሚወጣው። ሌላ ጥቅም የለኝም እኔ ህዝቤን ወዳለሁ። ስለዚህ አይዟችሁ፣ ጠንክሩ፣ ራሳችሁን አግልሉ። I hope የኢትዮጵያ መንግስት ይህንን ኔትወርክ ይከፍታል ደምቢዶሎ አካባቢ ብዬ አስባለሁ። ጭንቅላት ያለው ትክክለኛ አመለካከት ጤነኛ የሆነ ሰው የሚያደርገውን ነገር ነው እኔ የጠየቅኩት፣ አዲስ ነገር አይደለም። ጤነኛ የሆነ ሰው የሚወስደውንና የሚያደርገውን ነገር ነው እየጠየቅኩ ያለው፣ አዲስ ነገር አልጠየቅኩም። ገባችሁ? ስለዚህ I hope ጥሩ ዜና እንሰማለን በዚህ 3 ቀን ውስጥ። ሁላችሁም ጠይቁ፣ አትሳደቡ። በመንግስት ደረጃ እልህ አትያያዙ። ህዝብ ያሸንፋል። ህዝብ አንድ ላይ ሲሆን ያሸንፋል። አገር የሚመራው ህዝብ መሆን ነው ያለበት። ልብ ለልብ መያያዝ አለብን። ልብ ለልብ እንገናኝ። የማይስተካከል የለም። ያበጡ ሁሉ ልባቸው ይፈነዳል። ስለዚህ ሁላችሁም ወንድማማችነታችንን አጠንክረን መንግስት ማለት ህዝብ ነው። ህዝብ ነው መንግስትን መምራት ያለበት። የማይቻል ነገር የለም። ማንም መሳሪያ ያዘ ምን አለ ስልጣን አይደለም። ይበቃናል። ይህን የዋህ ህዝባችንን ማዳን እንችላለን። መለወጥ እንችላለን። ተከባብረን መበልጸግ እንችላለን። ያ የሚሆነው ስንተሳሰብ ብቻ ነው። ስለዚህ